በተለይ ደግሞ ልጅ የሆኑት ይፈለጋል። ጤነኛ ስለሆነ ማለት ነው። ብዙ part ኣቸው የሰው part ተበልቶ ይሸጣል። ተበልቶ ማለት ነው። ስለዚህ ይሄ እንዳይሆን ይሄን ያህል የከፋ ችግር በአካባቢያችን አለ ብዬ ነገር ግን ይሄን ለመቆጣጠር ግን ጥሩ ነው። ስልጠናው ጥሩ ነው። ማሰልጠን አለብን። ህዝባችን ማንቃት አለብን። ልጆቻችን መጠበቅ አለብን። በተገቢ ሁኔታ ስራ መስራት መቻል አለብን። እነዚህ ሁለት ስልጠናዎች ጥሩ ስልጠናዎች ስለሆኑ እነ ወንድሞች ደግሞ የሰለጠናችሁት ደግሞ በየትምህርት ቤታችሁ ሄዳችሁ ማሰልጠን አለባችሁ፣ ማትጋት አለባችሁ እና ይህን ስልጠና ላዘጋጃችሁ እና ስልጠናውን አዘጋጅታችሁ ግንዛቤ ለማስጨበጥ እየሞከራችሁ ያላችሁ ተቋሞችም የገንዘብ ምንጭም ጭምር ድጋፍ ያደረጋችሁ አካላት thank you እያልኩ ስልጠናችሁ ያማረ የተዋበና የተሻለ ጥሩ ግንዛቤ ይዛችሁበት የምትወጡበት እንዲሆንላችሁ እመኛለሁ። አመሰግናለሁ።
በሳል አማርኛ፣ በሳል ንግግር በወጣት ወረዳችን የተመራች መሆኑ በጣም ደስ ይላል። ከዚህ ላይ ተያይዞ በሳል መሪ በሳል አስተሳሰብ ይዞ መሄድ እንዳለበት አስባለሁ። ይህ እንዳለው ነው። እንግዲህ ከዚህ ጋር ትንሽ አጭር ውይይት መግለጫ ከሰጠን ተከታታይ ስልጠናዎች ላይ ተሰጥቶናል በአቶ የማነህ በነ በጽጌረዳ። ግን አንድ ነገር ልጠይቅህ፣ ይቅርታ ነው። ለምሳሌ የሮቢት መንገድ ማነው መንገዱ ላይ ብልሹ ነው። ሁለተኛ ደግሞ ህገወጦች 12 ናቸው ከተባለ 12 10ሩ ህገወጥ ነው፣ ሁለቱ ደግሞ በህግ የሚሰሩ ነው ከተባለ እንደ ወረዳ አስተዳዳሪ ከእናንተ ጋር ምን እየሰራችሁ ነው? ምን እያስተካከላችሁ ነው? አሁን ኢትዮጵያ ሀገራችን እየተጎዳች ያለ እንደ ድንጋይ እየተጎዳ ያለው በየስብሰባውና በየመድረኩ እኔ ያወራለሁ ያም ያወራል፣ ቅብብሎሽ ሆኗል። ከወያኔ ስርዓት ተከትለን የመጣነ መጥፎ ፈለግ አለ። ስለዚህ ከዚህ ጋር ጥሩ ነገር ነው። አንፍራ። በቃ ነገ ልንሞት ነው፣ ችግር የለውም። 1000 ዓመት አልኖርም። ምን አለ ከፈራ በጣም አስቸጋሪ ነው። ስለዚህ ስርዓቱን አስጠብቀን ለመሄድ አንተ እንደ ወረዳ መሪነት ካየው ከተመለከተው ጀምሮ ምን ስራ እየሰራ ነው?
እንድታግዛቸው መልዕክት ለማስተላለፍ ነው።
እሸቱ እባላለሁ። እሱ ኢንስፔክተር መለሰ ያለውን ሀሳብ ለመደገፍ ነው። የመንገድ ደህንነት ኮሚቴ ሰብሳቢ አንተ ነህ ከዚህ በፊት። አሁን እኛ ምንድነው ከሮቢት ቆላ ድባ ያለው እንትን የሆነ ትንሽ ችግር ሲፈጠር ነው አሁን ሰሞኑን የጮኸው። ስለዚህ መኪናዎች 12 መኪናዎች አሉ። ከ12 መኪናዎች ውስጥ ሁለት ብቻ አለ ህጋዊ ናቸው ተብሎ ሰሞኑን ብቻ እንጂ ህጋዊ ናቸው የተባለ ያው ዞን ላይ በሚሰራው fake ነው እንዴት የተደረገ። ስለዚህ እኛስ ምን ስራ ሰራችሁ ተባለ። እስከዛ የሰራነው ነገር እኮ ወድቋል። በቃ በአንድ ቀንና በአንድ ስለዚህ ይሄ ነገር መታየት አለበት። አንተም ሰብስበህ ይሄ እንትን ብለህ ይዘህ ሰብስበህ አናገር ማናገር ነው የምናገር።
ፊት ለፊት ትቆሚያለሽ። ፊት ለፊት ቁሚ።
ሲደርስ ነው።
አንቺ እኮ ፖሊስ ነሽ።
እለፍ እያለ ነው።
ይወጣል።
ሚዲያ ላይ ልታውሉት ነው።
እለፍ እለፍ እለፊ እለፊ ተራመዱ። ይህንኛውን ታያለሽ እንግዲህ።
እንደዘጋው መኪና ያልፋል። ይሄኛውን እንትን ስል ይሄንን ዘጋና ዙሪያ መንገድ።